ልጃቸው ማዕረግ ወግላየው ቤተሰብ።
የፋሲካን ትዳር ለማየት ወይንም የፋሲካን በዓል ለማየት እንደኔ ጓጓ።
Hi guys፣ ፋሲካ YouTuber ሚፍታ የሚባለው ልጅ አግብታለች ማለት ነው። ወለየውን ማለት ነው።
ወይኔ ብራምባር ሰበረ፣ ብራምባር ሰበረ። አቤት አቤት!
የጉራጌ ሴት ማግባት ማለት መረገም፣ በቃ በርበሬ የለም ትላል። እየበዳት እኮ ነው ስሜት ላይ እስኪ ያስበዋል።
እንዴ ሰይደው ምንድን ነው አንተ ደግሞ ደስታችን እናጣጥም። ስለ ሽሮ ስለ ምናምን ሽሮ ታወራለህ እንዴ በዚህ ሰዓት? ኧረ ፋሲካ እኮ ናት የምታገባው።
የጉራጌ ሴት ነው። የጉራጌ ሴት ማለት እንደ ፌንጣ ብዙ ወንዶች ያላገላበጧት በህይወቷና ቢኖርህም ባይኖርህም የምትለውጥህ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
ወይኔ ወይኔ ብራምባር ሰበረ፣ ብራምባር ሰበረ በሚለው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ልጅ ሰላም ናችሁ ማሮች? ዛሬ እንግዲህ ምን የሰማሁት ነገር አቤት አቤት አቤት! እንዴ እንግዲህ በባቦም ሰርግ በጣም አጨብጭብ ያለው እና ለፋሲካ ገና ለገናው የሰማሁት ነገር እውነት ነው ወይ? እኔ እንግዲህ ከዚህ ከዛሬ አንድ 3 ቀን ሆኖኛል። የሰው ትዳር አጠፋሽ ትዳርሽን ያዥ ስላት ይሄው እኔ ምላትን ሰምታ ብራምባር ሰበረ ሆኗል። አባቴ ወይኔ ኧረ ወይኔ ተቃጠሉ ወይ ደርሶ አብዲ ይኸው አስበላት ልጅቷን አይደለም ወይኔ። ስለዚህ ለማንኛውም እስቲ ቪዲዮን አይተን እንመለሳለን። ልታገባ ነው አሉ። ወይኔ።
Hi guys፣ ፋሲካ YouTuber ሚፍታ የሚባለው ልጅ አግብታለች ማለት ነው። ወለየውን ማለት ነው። ወሎ ከጉራጌ ጋር ሲጣመር ማለት ነው። መሻላ ግን በቃ YouTuber ሴት ለማግባት የግድ YouTube channel መክፈት አለብን ማለት ነው። ኧረ YouTube መክፈት ብዙ ጥቅም አለው ታውቃላችሁ። ዶላር ያስገኛል። YouTuber chick ያስገባል። እንዴት ነው አማርኛ ምናምን። ለማንኛውም መሻላ መብሩክ ብያለሁ። በጣም ደስ ይላል። ልጁ ግን ትንሽ ቀዥቃዣ ነገር ነው። ያው ግን እስኪ ይግባባሉ ብዬ አስባለሁ እና በጣም ነው ደስ ያለኝ። ላሳያችሁ እስኪ ለማታውቁት ልጁን subscribe።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው። የፋሲካን ትዳር ለማየት ወይንም የፋሲካን በዓል ለማየት እንደኔ ጓጓ። የፋሲካና የለምለምን በዓል ለማየት በጣም ጓጉቻለሁ።
ወይኔ አስለበሰ አስለበሰ። ወይኔ ፋሲካዬ፣ ወይኔ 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 ቀረሽብኝ። መብሩክ መብሩክ ብለናል። እንግዲህ በቃ የማይፈታ ትዳሪውን እያሳምርላችሁ። ወይኔ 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 የሚወራው የእውነቱ ነው። ብራምባር ሰበረ። ወይኔ አለበሳት። ወይኔ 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 ወይኔ። ስለዚህ ቪዲዮ እንዳያችሁት ነው እንግዲህ እንኳን ደስ አለሽ ብለናል። ግን ልጁ የተባለው ነው ይሄ ልጁ ነው famous ሆኗል እኮ እንደኔ ራሱ ቪዲዮ አይታይለትም ነበር። አሁን ይኸው 50,000 60,000 ሰው ያይለት። ፋሲካ ማግባት እንዲህ famous ያደርጋል። ኧረ በለው ወይኔ ወይኔ ወይኔ! አሁን እንዱ እንደው እንደዚሁ ትጫወትብን። አቤት አቤት አቤት! የምር የምር ይሄ በጣም ከባድ ነው። ወይኔ ብራምባር ሰበረ። ወይኔ ብራምባሩ አቤት አቤት! እስቲ አንድ ሰይድ ደግሞ አስተያየት ሰጥቷል። የሰይድን አስተያየት አይተን የምንመለስበት ይሆናል። ስለዚህ እስቲ አስተያየት።
በነገራችን ላይ የጉራጌ ሴቶች አንድ ነገር ልንገራችሁ እስኪ። የጉራጌ ሴት ማግባት ማለት መረገም ነው። በቃ ጀሀነም መግባት ነው። እናቴን አገባት ማለት ልክ እየበዳት ዱቄት የለም ጨው የለም በርበሬ የለም ትላለህ። እየበዳት እኮ ነው ስሜት ላይ እስኪ ያስበዋል ነው bro በጣም የሚገ it's true story bro። እንዴ በቃ ጭቅጭቅ በቃ ንትርክ ነው። የጉራጌ ወንድ በብዛት በአይጥ መድኃኒት ይሞታል ብያቸዋለሁ ከዚህም በፊት። ይሄ ጭቅጭቅ ነው በብዛት እነሱን ህይወታቸውን የሚያጠፋቸው። በቃ ልክ አንተ እስኪ በዛን ሰዓት ለ5 ደቂቃ ዝም ብትል ምን አለበት? ጨው የለም፣ በርበሬ የለም፣ ሽሮ የለም፣ እንሸምት እንሸምት። አረ አንቺ እስኪ ስሜቱን ይጨርስበት። አረ በእናታችሁ ግፍ ይሆናል። እናቴ።
ወይኔ ሰይድ፣ ምን ነው ምን ነው ምን አረኩ? ምን ነው ጓደኛ፣ እንዴ ደህና ሰው አልነበርክ እንዴ? አሁን በዚህ ሰዓት ይሄ ይወራል? ስለ ሽሮ ስለ ጨው ያወራል እንዴ? ለማንኛውም ቪዲዮ ደግሞ ተከታታይ ነው። ፋሲካ ላገባ ነው ስትል እሷ እንዳወራች ነው የወጣው። በጣም የሚገርመኝ ነገር ማለት ነው። ስለዚህ በጣም ፋሲካዬ እንደማትቀየሚ እርግጠኛ ነኝ። እኔ ያላልኩም ይሄ ነው እንዴ ውራ። ለማንኛውም ወይኔ በጣም እንዴ ሳቄን መቆጣጠር ተሳነኝ። እስቲ ቪዲዮን መልሱና አዳምጡ። እሷ ፋሲካ ሆና ሰይድ ደግሞ ወደ አቦ እንጀራ። ኧረ ምን አይነት ደረቅ ሰውዬ ነው። ለማንኛውም እህታችን እስቲ ምን ትላለሽ?
ቢቸግር ቢቸግር የምን ሀገር ሴት ነች ለፍቅር ታማኝና በቆርቆሮና በቆራቅንቦ በጫማ በመሳሰሉት ማታምነው ያላችሁኝ ብዙ ጊዜ ትጠይቁኛላችሁ። የጉራጌ ሴት ነው። የጉራጌ ሴት ማለት እንደ ፌንጣ ብዙ ወንዶች ያላገላበጧት በህይወቷና ቢኖርህም ባይኖርህም የምትለውጥህ ሀሳቧን የምትጋራ ሌላ ወንድ ማትመኝ የጉራጌ ሴት ብቻ ነች ከአገር ውስጥ ማለት ነው። ሌሎቻቸው እንዳለ ፌንጣ ናቸው። አብዛኛዎቻቸው በመኪና በመሳሰሉት በቅራቅንቦ በጌጣጌጥ በምናምን ምናምን የተመረዙ ናቸው አብዛኛው ሳይ ማለት ነው። የጉራጌ ሴት አንዴ ካገባች አገባች ነው። ሌላ እንደ ፌንጣ ፍንጥር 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 አትልም። ሰውነቶቿን ምኖቿን ለማሳየት show ለማሳየት አትሮጥም። ሌሎቻችሁ ግን እኔ እያየ ነው በስደት ዓለምም በተለያየው ሀገር ሌላ ቦርኮ ነው እና የጉራጌ ሴት ለትዳር ወሳኝ ነው። ከተገኙ ነው፣ አይገኙም በጭራሽ ማለት ነው። ሰው ጥቂቶች ናቸው። የጉራጌ ብሔረሰብ ጥቂት ነው፣ ግን እንደ ጉራጌ ሕዝብ ቢሆን የሀገራችን ሕዝብ በጣም ጥሩና ወሳኝ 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 ነበር ለአገሩ። እንደ ሴቱ ጠንካራ ናቸው ሴቶቹ። Appreciate እኔ የጉራጌ ሴት ቢገኝ በጣም ጥሩ ነው፣ ግን አይገኙም። ያው
አይ ቢቸግርዬ፣ አቤት አቤት። እንግዲህ ቢቸግር እንደዚህ ብሏል። ሰይድ እንግዲህ ሌላ ቢልም ቢቸግራችን እንደዚህ ብሏል። ይመችህ አቦ brother ዬ። ስለዚህ የሚያደንቅም አለ የሚሰድብም አለ። ብቻ ፋሲካ ወይ ጉድሽ! ለአንቺ ስል ነው እነዚህ ቪዲዮዎች አቅርቤልሽ ለነበረ። እንግዲህ ዲያሽን አየሽ እና ቢቸግር እንግዲህ በጣም ከፍ አድርጎሻል። ስለዚህ ይመቻችሁ። ስድብ እንዳይመስላችሁ እኔ ላስቃችሁ ላጫውታችሁ ነው እንዴ ዘና ፈታ እንድትሉ ነው። እሷም ደግሞ እንደማትቀየም እርግጠኛ ነኝ። ይመቻችሁ። እንግዲህ ኒካ ታሰረ ማለት አበቃ። አንድ ቤትን ብትቀመጡ ለካ ኒካ ታስሯል፣ ህጋዊ ሆነዋል። ወይ ፈጣሪ ወይ ጀብዬ፣ ኧረ የአረብ ዕቃ ሰብሬ ደግሞ አረቦቹ አውጥተው እንዳይጥሉኝ። ስለዚህ ማለት ነው ተናድጄ እኮ ነው። ወይኔ ወይ ፋሲካ፣ አሁን እንደዚህ አሁን እንዱ ሳልጀነጅን ቀርቼ ነው ሳላበስል ቀርቼ ይኸው ስንት ሴቶች ሳልጠብስ ሳላበስል ይኸው እንደዚህ ሄዱብኛል። ወይኔ እስቲ ሌሎችም ሳትሄዱ እስቲ አሁን ሌሎችም ሳትሄዱ እንኳን ኧረ ገባ ገባ እያላችሁ እስቲ እንጣበስ። የምር እንዴ በተለይ YouTuber የሆንሽው ማናት? YouTube የሆነችው እስቲ YouTube የሆንሽ YouTuber አይከታተሉኝ። እኔን የምትከታተሉኝ እኮ የመዳም ቆንጆች ናችሁ። እና የመዳም ቆንጆችን ደግሞ ነው የማገባው። እኔ የምወደውም እናንተን ነው። ውሸቴ ነው። ሲጀመር እኔ ሚዲያ ላይ የምትመጣ ሴት አልፈልግም። ቃማ አርጋ ማለት ነው አባቴ ወይ ድምጿን ላሰማችሁ እችላለሁ እንጂ በፍጹም በጣም ነው የምቀናው አባቴ። ኧረ በለው እዚህን ሚስቴን ይዤ መጥቼ ደግሞ ሚስቴን ይቀሙኝ እንዴ? ወንዶች እኮ አሁን ይቀኑብኛል። ወንዶቼ የኔ ሚስት የሆነችውን አሁን ሚዲያ ላይ ባወጣት አባቶ ፈልፍላችሁ ነው የምትቀሙብኝ። ስለዚህ እንደዚህ ማለት የቻልኩት አንድን ሚስት የሆነችውን ሌላ ወንድ የኔ በሆነች ማለት መመኘት የለበትም። ሌላ ወንድ በፍጹም አይኗን ማየት የለበትም። መደበቅ አለብህ። ኢቃማ አስለብሰህ አባቴ። እንደዛ ነው እኛ የምንፈልገው። ብጨፍር ብሮጥ ምናምን አባቴ የተገላለጠችውን የምፈልግ መስሎ ነው። የለም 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 አባቴ እንዴ ያው ራሷን የጠበቀች የተከበረ የኒቃ ሚስት የሆነችውን እንደዛ ነው።
ወሬው እንግዲህ በቀልድ ዝም ብዬ የምለፈልፈው ነው፣ አላወቅኩትም። ንዴቱ ስላለብኝ ነው። እንዴት ፋሲካ እኔን ጥላ ታገባለች፣ ደርሶ አብዲን ታገባለች ብዬ ደርሶ አብዲን ትታ እኔን ትታ እንዴት ደግሞ ከኛ በበለጠ ልጁ አንተ እችን የምታህል ልጅ ነህ እኮ ደግሞ እችኑ ይመስላል። አንተ ጠቋራ ቆይ ያለቀ ወይኔ ሻይ ነው የምቀድ ያለ የምር እንደ ማለት ነው። ወይኔ ወይኔ ልፈነዳው ነው እንዲህ ይህ ሽርጣም እኮ ያለቅም። ለማንኛውም ሰይድ ጉድህን ታያለህ ብለዋል። ጉድህን አሳረህን ታበልሃለች ፋሲካ። ስለተከታተላችሁ አመሰግናለሁ። ለማንኛውም እውነት ከሆነ እንኳን ደስ አለሽ ብለንሻል። ሲስቱ ካዬ አይዞሽ፣ ጠንክሪ፣ ከጎንሽ ነን። በጣም ደስ የሚል ነው። ደስታሽ ደስታችን ነው። ስለዚህ ለሁሉም ባለላቸውም ደግሞ ባል ይስጣቸው፣ ታማኝ ሰው ይስጣቸው። ተማመኑ፣ ተዋደዱ። ፍቅራችሁም ምን ይሁን የአዳምና የሔዋን ያርግላችሁ። ይመቻችሁ ምርጦቼ። ቀልዱ ይሄን ይመስል ነበር።